የጤና ሙያተኞች ሰውም ስለሆናችሁ፣ ኢትዮጵያዊም ስለሆናችሁ፣ ሐኪምም ስለሆናችሁ ነው ምስጋና የሚገባችሁ። ሰው በመሆናችሁ ወገንም ብቻ ሳይሆን ጠላትም ቢሆን ቆስሎ ቢመጣ አክማችኋል፣ አድናችኋል። ሰው ስለሆናችሁ መዳን የሚገባውን ሕይወት ለመታደግ መክፈል የሚገባችሁ ሁሉ ከፍላችሁ ወገኔ ጠላት ሳትሉ የሰውን ሕይወት ለመታደግ የሙያ ግዴታችሁን ብቻ ሳይሆን የሰውነት ሚዛንን የሚሞላ ስራ ስለሰራችሁ ምስጋና ይገባችኋል። ሁለተኛው ኢትዮጵያዊ ሆናችሁ በዚህ መከራና ችግር ጊዜ በታላቅ ጀግንነት የሙያ ግዴታችሁን ተወጥታችኋል። ሐኪም መሆን በአውደ ውጊያ መገኘት ጋር በቀጥታ የሚገናኝ ጉዳይ አይደለም። አንዳንድ ሐኪሞች በተረጋጋ ሁኔታ ውስጥ የተሟላ ዕቃ ባለበት እና ሰላም በሰፈነበት አስበው ተመካክረው አንብበው የሰው ሕይወት ያድናሉ። በውጊያ ቀጠና በሚሆኑበት ሰዓት ለማሰብም ለመመካከርም ምቹ አይደለም። እቃውም አይሞላም፣ የአየር ጸባዩም አይመችም፣ የተኩስ ድምፁም ይረብሻል። ባልተረጋጋ ሁኔታ ውስጥ ሆኖ ማከም ደግሞ የኢትዮጵያዊነት ጥግ ስለሆነ፣ የጀግንነት ጥግ ስለሆነ ለዚህም ምስጋና ይገባችኋል። ሶስተኛው የሙያ ግዴታ፣ ኢትዮጵያ ከሌላት ቀንሳ ያስተማረችው ሐኪምን ብቻ አይደለም። ብዙ በሙያ ዘርፍ ያሉ ተምረው ሙያቸውን በታማኝነት ማገልገል የሚገባቸው ሰዎች አሉ። ነገር ግን እናንተ በከተማ ካሉት በተለየ መንገድ በጦር ግንባር ሄዳችሁ የሙያ ግዴታችሁንና ያስተማራችሁን ሕዝብና ሀገር ለመታደግ ላደረጋችሁት ገድል የኢትዮጵያ መንግስት፣ እኔም በግሌ ከፍተኛ ክብርና ምስጋና ያለኝ መሆኑን እገልጽላችሁ እወዳለሁ። መቼም እንደዚህ አይነት መከራና ችግር ጀግንነት ብቻ ሳይሆን የሚያስተምረው ነገርም አለ። ብዙ ተምራችኋል ብዬ ገምታለሁ። በ normal circumstance የማይታዩ ኩነቶችን ለማግኘት፣ በድፍረት ለመቁረጥ፣ ለመስፋት፣ ለማዳን እድል እንደተገኘ ተስፋ አደርጋለሁ። በትምህርትም በከተማ ውስጥም የማይገኙ ከፍተኛ የሆኑ challenging ስራዎች ገጥሟችሁ ከዚያም በርከት ያለ ልምድ ቀስማችኋል ብዬ ተስፋ አደርጋለሁ። ልምዶች እንዲቀመሩ፣ ላላዩት ማስተማሪያ እንዲሆን እንድትጽፉ፣ ሁኔታውን፣ ከባቢውን፣ አለመመቸቱን፣ በዚያም ውስጥ ማዳን መቻሉን ብታስተምሩ በእጅጉ ስለሚጠቅም የጦር ሜዳ ውሏችሁን በመጻፍ በማስተማር ለሌሎች ወንድሞቻችሁ ልምድ እንድታካፍሉ፣ በሌላ ሙያ ያሉ ሰዎችም እንደናንተ ታማኝ ሆነው እንዲያገለግሉ ልምዳችሁን እንድታካፍሉ አደራ እላለሁ። ስለመጣችሁ፣ በሰላም ስላሸነፋችሁ፣ ስላከማችሁ፣ ሰው ኢትዮጵያዊና ሐኪም ስለሆናችሁ እጅግ አድርገን እናመሰግናችኋለን። መልካም ጊዜ ይሁንላችሁ። ምስጋናችንና ክብራችን ሁልጊዜም ከእናንተ ጋር ይሆናል። በርቱ፣ ተበራቱ።